እውነት አሁን አንቺ እሷ ነሽ? እሷ ነኝ በይኝ ግድ የለም፣ ሁሉም ለአፍ አልተፈጠረም ቢሉም አፍ አይሉ የለም። ልወቀውና ላውጣ እርሜን፣ የስንት ዘመን ረሃቤን ይጋረጠው ዓይንሽ ዓይኔን። ልጅነቴን የዳኩበት የስንት ዘመን ፈለጌ፣ በጣር በምዳ ደግድጌ በእግረ ህሊና ጠርጌ በትዝታ በዳሰሳ ስፈልግሽ የናዳዳር ዛሬ ያገኘውሽ ባሳር። የስንት ዘመን የዕድሜ ምጥ እውነታውን አንቺ እሷ ነሽ እርግጥ። መምሰልማ ትመስያለሽ፣ ማከልማ ታኪያለሽ፣ የደም ግባቷን ተላብሰሽ መጠሪያዋን ተሰይመሽ ያቺ የኔን ያቺ የኔን የኔን የመጀመሪያዬን ያጥንቴ ልጅነቴን የት አረግሻት? የት ደበቅሻት? ዋጥሻት?
አልዋጥኳትም። ዮኒዬ እኔ ነኝ፣ እኔ ጸጊ ነኝ።
አንቺ ሆነሽ ጸግዬ።
በቅዳሜን ከሰዓት የመጽሐፍ ዝግጅታችን ላይ ነው የምንገኘው። ዛሬ ሎሬት ጸጋዬ ገብረመድህንን እናስታውሳቸዋለን እና ከእሳት ወይ አበባ የግጥም መድበል ላይ ተመዛ የወጣችዋን ነው እንግዲህ ዮኒ እዚህ ጋ ትንሽ ጎርደድ ጎርደድ ያለባት። በቅዳሜን ከሰዓት የመጽሐፍ ዝግጅታችን ዛሬ እንግዲህ ጸጋዬ ገብረመድህን ስራዎችና ፍልስፍናን ደሳለኝ ስዩም ጽፎታል። ደሳለኝ ስዩምን እዚህ ስቱዲዮ ጋብዘናል። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሰላም ነው?
አለሁ፣ እግዚአብሔር ይመስገን።
ሎሬት ጸጋዬ ገብረመድህን ማን ናቸው ላንተ? እንደው ከዛን ጀምር ብዬ ነው ጨዋታችንን።
አዎ።
ጸጋዬ ብዙ ሰው ነው። ያው በአንድ ስም ይጠራ እንጂ ጸጋዬ በጣም ብዙ ሰው ነው፣ ሰፊ ሰው ነው። ትንሽ ስለ አወላለዱ ትንሽ ብንል ማንነቱን ሊነግረን ይችል ይሆናል። ጸጋዬ ያው እንደማናችንም ገጠር የተወለደ ሰው ነው። በእናቱ አማራ ነው፣ በአባቱ ኦሮሞ ነው። በእናቱ ካህን ነው፣ በአባቱ ወታደር ነው፣ በእናቱ ክርስቲያን ነው፣ በአባቱ የኦሮሞ ባህላዊ እምነትን ይከተላል። አማርኛና ኦሮመኛ አፍ መፍቻ ቋንቋዎቹ ነበሩ። ግዕዝንም ይናገር ነበር። ከዚያ በተረፈ እንግሊዘኛው የምናውቀው ነው፣ በጣም የሚራቀቅበት ነው። ፈረንሳይኛንም እንደዚያው ማለት ነው። እና ጸጋዬ ለመግለጽ በሚያስቸግር ሁኔታ ሰፊ ሰው ነው፣ ጥልቅ ሰው ነው። የአማርኛ ቋንቋ ስነ ጽሁፍን በጣም ትልቅ ደረጃ ካደረሱ ሰዎች፣ ታሪክ ሊረሳቸው ከማይችላቸው፣ ልክ እንግሊዞች ሼክስፒርን በተለየ መልኩ እንደሚመለከቱት ኢትዮጵያውያንም ጸጋዬን በተለየ መንገድ ሊተነትኑት የሚገባው ሰው ነው። በጣም ሰፊ ሰው ነው። ጸጋዬን እንግዲህ በብዙ መንገድ ማየት ይቻላል፣ ግን በኋላ በየጥያቄዎቹ ማንሳት ስለምንችል አብረን እናየዋለን።
በጣም ጥሩ ደሳለኝ። እንግዲህ የጸጋዬ ገብረመድህን ስራዎችና ፍልስፍና በሚል መጽሐፍ ከመምጣት በፊት ሌላ መጽሐፍ እንደነበረ አውቃለሁ። ሰምና ወርቅ ይሆን?
አዎ ልክ ነው። በነገራችን ላይ መቼም ምስጋና ለኮሮና አይባልም ማለት ኮሮና መጣ ከተባለና በየቤታችሁ ብትቀመጡ የተሻለ ነው ሲባል ብዙዎቻችን መጀመሪያ ሰሞን ትንሽ ጭንቀት ነበረብን፣ እንዴት እንሆን ይሆን። በኋላ ግን ይህንን አጋጣሚ ወደ ጥሩ መንገድ ለመቀየር ፈለግኩና ቀድሜ ጀምሬያቸው የነበሩ የትርጉም ስራዎች፣ የድርሰት ስራዎች እነሱን ወደ ማጠናቀቅ ነው የመጣሁትና በዚህ ጊዜ ከወጡ መጽሐፎች አንደኛው ይሄ ነው። ሰምና ወርቅ ይላል። የአሜሪካዊ sociologist ናቸው ፕሮፌሰር ዶናልድ ሌቪን። እንዲሁም እኛ ሀገር አዲስ አበባ ዩኒቨርሲቲ ገና ዩኒቨርሲቲ ኮሌጅ እያለ ለ3 ዓመት ያክል አስተምረዋል። በዚያ ጊዜ ያጠኑት የኢትዮጵያ ጠቅላላ አመሰራረት ላይ sociological ጥናት ነውና እዚያ ላይ ያጠኑት Wax and Gold የሚል መጽሐፍ ነበረ። ከታተመ 50 60 ዓመት አልፎታል። በዚህ ጊዜ ለምንድን ነው ለአንባቢ በአማርኛ ማላቀርበው ብዬ እሱን አቅርቤዋለሁ።
መልካም
ስነ ልቦናዊ፣ ማህበራዊ፣ ሃይማኖታዊ የኢትዮጵያን አመሰራረት በተለይ የሰዎቹን በደንብ የሚተነትን መጽሐፍ ነው። እሱን ተከትሎ በተወሰኑ ቀናት ልዩነት ነው የጸጋዬ መጽሐፍ የወጣው።
መልካም። እንግዲህ እዚህ መጽሐፍ ላይ በመግቢያው ላይ በጸጋዬ ስነ ጽሁፋዊ ስራዎች ውስጥ ያሉ ፍልስፍናዊ ምልከታዎችን ለመተንተንም ሆነ በፍልስፍናዊ የእይታ መነጽር ለመዳሰስ የተሰራ ስራ የለም ብዬ ለመደምደም የሚከለክለኝ ያለ አይመስለኝም ብለህ ያስቀመጥከው ሀሳብ አለ እና ጸጋዬ አልተጠናም ትላለህ አንተም በጽሁፎች ውስጥ፣ በዚህ ጽሁፍ ውስጥ ስራዎቹን በበቂ መልኩ አልተዳሰሱም የሚል ቁጭት አለ። በዛ ቁጭት ምክንያት ነው ይህንን መጽሐፍ ያደረስከንና ቁጭቱ ምን ይመስል ነበር? ለምንድን ነው የተቆጨበት? ያልተጠናውስ በምን መንገድ ነው?
እኔ ይህንን መጽሐፍ ስሰራ አጋጣሚ አዲስ አበባ ዩኒቨርሲቲ ነው እኔ የምማረውና አዲስ አበባ ዩኒቨርሲቲ ውስጥ ብዙ ቤተ መጻሕፍቶች አሉ። Almost ሁሉንም ለማዳረስ ሞክሬያለሁና ይህን ሰውዬ ለማወቅ የተደረገው ጥረት ምን ያክል ነው ብዬ ሳስብ የተሰራው ስራ ወይ የቲያትር ተማሪዎች የሰሯቸው ጥናቶች ናቸው፣ ወይም የስነ ጽሁፍ ተማሪዎች የሰሯቸው ናቸው፣ ወይ ደግሞ የስነ ልሳን linguistics ተማሪዎች የሰሯቸው ናቸው። እነዚህ ጥናቶች ደግሞ በብዛት ተመሳሳይ ናቸው ማለት ይቻላል። የሚያነሷቸው ርዕሰ ጉዳዮች ሩቅ አይሆኑም። ወይ የጸጋዬ character ኦች፣ ወይ የጸጋዬ የቲያትር ቴክኒክ፣ ወይ የጸጋዬ ግጥሞች ከሚል ያለፉ አይደሉም። እና በመጽሐፍ ደረጃስ ብዬ ስጠይቅ ደግሞ ጭራሽ ምንም አልተሰራም ማለት ይቻላል። አንድ መጽሐፍ ያለው ሚካኤል ሽፈራው የጻፈው ሚስጥረኛው ባለቅኔ የሚለው መጽሐፍ ነው። እሱም ደግሞ የሚያተኩረው የጸጋዬን ቲያትር ላይ ነው፣ ሀሁ ፐፑ ላይ ብቻ ነው። ከዚያ በኋላ አሜሪካ ውስጥ በፀሐይ አሳታሚ የታተመ አንድ መጽሐፍ አለ፣ ፋሲል ይትባረክ የጻፈው Soaring on Winged Verses ሚል እሱ መጽሐፍ ኢትዮጵያ ውስጥ አይታወቅም። ውስን ሰዎች ናቸው ያላቸው። በእርግጥ እኔ የማላየሁትም አውሱኝ ብዬ ለመንኳቸው ሰዎችም ሊያወሱኝ ፈቃደኛ አልሆኑምና ጸጋዬም በብዙ መንገድ ማጥናት ይገባን እየነበረ አልተጠናም። እውነት ለመናገር አይደለም ፍልስፍናዊ እይታው ቀርቶ የስነ ጽሁፍ ርቀቱና ርቀቱስ ምን ያክል ነው የሚለውን አልተጠናም። በጣም ብዙ ነገር ሊያሰራ ይችላል። በጣም ብዙ ሊተነተን የሚችል ሰው ነበርና ቁጭቴ እሱ ነው።
ተቺዎችም እንዳሉት የጠቀስክበት ቦታ አለና ተቺዎቹ ሁለት አይነት ስብዕና የነበረው ሰው ነው ይሉታል። እና እንደው ይሄንን መጽሐፍ ሰዎች ገዝተውት ቢያነቡት ጥሩ ነው፣ እንደው በደንብ እንዲያውቁ። ግን ምን ማለት ነው ይሄ ሁለት አይነት ስብዕና የነበረው ሰው ነው ማለት?
እሱን ጥያቄ ለመመለስ እኛ ማንን የሚለውን ብናይ እኔ ደስ ይለኛል። በተለይ የስነ ጥበብ ሰዎች እኔ ለምን እንደሆነ እንደ ጣፈንታ ሆኖ እርስ በርሳችን አንከባበርም። አንዱ ጀግና አንዱን ጀግና ሲያከብር አናይም፣ አንዱ ጸሐፊ አንዱን ጸሐፊ ሲያከብር አናይም እና ሰበብ እየተመዘዘ ደካማ ጎን የሚጎላበት መንገድ አለና ይሄ ደግሞ ጸጋዬ ላይ ብዙ በትር ወርዶበታል ማለት ይቻላል። ምናልባት እሱ ስለገነነና ትልቅ ስራ ስለሰራ ጥልቅ ሰው ስለሆነ ሊሆን ይችላል። የሚጀምረው ለምሳሌ ከቋንቋ ነው። ጸጋዬን አንዳንዶቹ ደግሞ እሱ ከመቼ ጀምሮ ነው አማርኛ የሚያውቀው ብሎ ይተቹታል። እድሜው ከፍ ካለም ነው እሱ ወደ ቤተ ክህነት ትምህርት የገባው። ሌላው ምንድነው ጸጋዬ ብዙዎቹ ቲያትሮች የታዩት እሱ የቲያትር ቤት ስራ አስኪያጅ ሆኖ እያለ ነው። ይሄ እንግዲህ ፖለቲካውን እንደ መንገድ እየተጠቀመ ነው። ይሄ ደግሞ የስነ ጥበብ ሰው ባህሪ አይደለም ብለው የሚተቹ ሰዎች አሉ። ሌላው ከሃይማኖቱ ጋርም ሊገናኝ ይችላል። ቅድም እንዳልኩት ጸጋዬ ከእናቱ ኦርቶዶክስ ክርስትናን ወስዷል፣ ከአባቱ ደግሞ የኦሮሞ ባህላዊ እምነትን ወስዷልና ሁለቱን አቻችሎ መሄድ በመሰረቱ የሚታሰብ ነገር አይደለም። ጸጋዬ ግን አቻችሎት ነው የሚሄደው። በጽሁፉም ውስጥ፣ በህይወቱም ውስጥ፣ በፍልስፍናውም ውስጥ ይሄን እንመለከታለን። ስለዚህ ይሄንም ስንመለከት ይሄ ሰውዬ ሁለት አይነት ስብዕና አለው ይላሉ። ከዚህ ከዚህ በመነሳት ነው እና መጨረሻ እንዲያውም ጸጋዬ ምርር ብሎት ይመስለኛል አንድ እንትን አለች፣ አንድ ግጥም አለች። ወደ መጨረሻ ህይወቱ የማይነጋ ህልም ሳልም፣ የማይድን በሽታ ሳክም፣ የማያድግ ችግኝ ሳርም፣ የሰው ህይወት ስከረክም፣ እኔ ለኔ ኑሬ አላውቅም ይላል።
ግጥም
በጣም ብሶት ይመስለኛል። ወደ መጨረሻው አካባቢ ብዙ ነገር ነው የሞከረው ጸጋዬ። እንግዲህ የኢትዮጵያን ባህል የኢትዮጵያን ብቻ አይደለም፣ ይሄ Egyptology የሚባለው ቀደምት የስነ ጽሁፍ ጥናትና ቀደምት የታሪክ ጥናት ላይ ብዙ ስራ ሰርቷል። የአፍሪካን ማንነት ለማስተዋወቅ ብዙ ትግል አድርጓል። ከገጣሚነቱ ከጸሐፊ ተውኔትነቱ ባሻገር ከፍ ያለ ስብዕና ያለው ሰው ነው። ይሄንን ግን ብዙ ሰው የተረዳው አልመሰለኝም። ለዚያ መሰለኝ እንግዲህ
እንግዲህ እንዳልከው ነው የጸጋዬ በጣም የተለያየ ማንነት ነው ያለው። የጸጋዬ ጥቅል አንድነቱ ሲነሳ ግን ደግሞ ኢትዮጵያ ናት ገና የምትወጣው ከውስጡ አይደለም እንዴ?
እውነት ነው። አዎ።
ወደዚህ ወደ አንተ ስራ እስቲ እንመለስ። ጸጋዬ ላይ እንግዲህ የጸጋዬ ገብረመድህን አሳሳልን በተለይ ሴቶች ላይ ያለውን አሳሳል በተወሰነ መልኩ አስቀምጠኸዋል። አንተ ጸጋዬ ሴትን የሚያገን ጸሐፊ ነው ብለህ ያስቀመጥከው ነገር አለ። እርግጥ ነው የጸጋዬ ስራዎች ላይ አብዛኞቹ ላይ ሴቶቹ ገነው ሲወጡ ጀግነው ሲወጡ እንመለከታለን። በተቃራኒው ደግሞ የቴዎድሮስን የአፄ ቴዎድሮስን እናት አትጠገብን ደግሞ ስናይ የኮሶ ሻጭ ይላታል እና ሁለት የተለያየ የሴቶች አሳሳል የሴት ገጸ ባህሪያትን አሳሳል ያለ ይመስላል። እርግጥ ነው አብዛኞቹ ሴቶች እንዳልኩት ገነው የሚወጡ የጀገኑ ሴቶች ቢሆኑም እና ሁለቱ አልተጋጨም።
እግዚአብሔር ይስጥልኝ ዮናስ ለጥያቄው። ምንድነው የመጽሐፉ በተለይ ዋነኛ ትኩረቱ ምንድነው? የሴቶችን አሳሳል ወይም depiction of women in the works of ጸጋዬ ገብረመድህን ነው የሚለው ራሱ ዋናው መጽሐፉና የኔ የሰራሁት ማለት ነው። ጸጋዬ ገብረመድህን ከዓለም ፈላስፎች በምን ይለያል? በስራ ውስጥ ፍልስፍና እንዳለ ለማሳየት ሞክሬያለሁ። በተነተንኳቸው ስራዎች ውስጥ ጸጋዬ የራሱን ፍልስፍና ይዞ መጥቷል ብዬ አስባለሁ። ይዞም ሲመጣ ከዓለማችን ፈላስፎች በተለየ መንገድ ሴቶችን ይዞ መጥቷል ብዬ አስባለሁ። እዚህም መጽሐፍ ውስጥ ለመነካካት እንደሞከርኩት ብዙዎቹ የዓለማችን ፈላስፎች almost ተመሳሳይ የሚባል አስተሳሰብ ነው ያላቸው በሴቶቹ ላይ። ጸጋዬ ሲመጣ በተቃራኒው በፍጹም ተቃራኒ በሚባል ደረጃ ነው ገልብጦ ይዞት የመጣውና እንዲያውም ይላል ጸጋዬ እኛ የአድባር ልጆች ነን ነው የሚለው። እዚህ መጽሐፉም ውስጥ እንደምታዩት እኛ የአድባር ልጆች ነን፣ አድባር ደግሞ ሴት ናት ይላል። አምላክነትም የሴት ነው ነው የጸጋዬ መከራከሪያው። አይታችሁ ከሆነ በስራዎቹ ውስጥ አባይን ሴት አድርጎ የጻፈ ብቸኛ ሰው ይመስለኛል ጸጋዬ። አባይን አንቺ እያለ ነው የሚጽፈው።
አዎ
በስራዎቹ ውስጥ አንቺ እያለ የሚገልጸው ነገር ይበዛል። አብረን ዝም እንበል፣ መሸ ደግሞ አምባልውጣ፣ አባይ ማነው ምንትስ፣ ቅድም አንተ ያነሳኸው ግጥም፣ እንደዚህ ሴት ያበዛባቸዋል። ምክንያቱ ምንድነው? ለጸጋዬ የህይወት ምንጭ ሴት ነው። የእውነት ምንጭ ሴት ናት። የዓለም ምንነት ስሪቷ ሴት ናት። ጸጋዬ እንደዚህ አይነት ፍልስፍና ነው ይዞ የመጣው። ይሄንን ፍልስፍናውን ደግሞ በተለያየ ስራዎቹ ላይ ሲገልጸው እናያለን። ለምሳሌ ታሪካዊ ሰዎችን ተዋቡን ይዟት ሲመጣ በቴዎድሮስ ውስጥ ተዋቡ የተለየ ማንነት ይዛ ነው የምትመጣ። እንዲያውም አንድ እንትን ላይ ቴዎድሮስን እንዲያው እንደ ጉልበት አገልጋይ ዝቅ አድርጎታል ማለት ሳይሆን ለተዋቦ የሰጣትን ቦታ ለማሳየት ነው። ቴዎድሮስን እንደ ይሄ ያላል physical የሆነውን ነገር የሚሰራ ሰው፣ ተዋቦ ደግሞ ከዚያ ከፍ ያለችና መንፈስ እንደሆነች፣ መንፈስ እንግዲህ የሁሉም ነገር ሶፍትዌር እንደምንለው ማለት ነው። እንደዚያ እንደሆነች ምን ይላል? ካሳ ለጦር ጀግኖቹ የብረት ማገር፣ ተዋበች ግን ለወታደሩ ሁሉ የመንፈስ ስክር ነበረች። በመከራችን ሁሉ ያልተለየችን የጦር አበባ ረቂቅ ተዋበች የልባችን ውስጥ አርማ ድንገት ያጫቄ ጠማ ሆነች። ባረፈችበት ጊዜ ጻፈው ነው። መዩ የድሃ እናት የምትክ የብሶት ማኩረፊያ ሲላት የነበረች ተዋበች ተቀጠፈች። ከተዋቡ ሞት ጋር መንፈስ ብርሃናችን፣ ከመዩ ስቃይ ጋር የመንፈስ አድባራችን እያደር ዳመነ ይላል። እና ተዋበች ስትሞት ነው የቴዎድሮስ የታሪክ ግነትም የቴዎድሮስ የጦሩ ጀግንነትም እየተፈታ የመጣው የተዋቡን መንፈስ ሲያጡ ነው ነው የሚለው እሱ። እና ጸጋዬ ሴቶችን ከፍ አድርጎ ይስላል። ከፍ አድርጎ መሳል ብቻ ሳይሆን ቅድም እንዳልኩት አምላክነት ለሴት ይገባል የሚል መከራከሪያ ያለው።
ሎሬት ጸጋዬ ገብረመድህን ለሴት ትልቅ ቦታ ነበራቸው።
አዎ፣ ያ አንድ ግን ያላነሳሁልሽ እንትን የኮሶ ሻጭ ልጅ አድርጎ የቴዎድሮስን እናት አመጣ።
የኮሶ ሻጭ ልጅ። አዎ።
ይሄ ነገር ብዙ ቦታ ሲደጋገም እሰማዋለሁ። የኮሶ ሻጭ ልጅ ምን ማለት ነው ነው ጥያቄው። ኮሶስ ምንድን ነው ነው መሰረታዊ ነገሩ። የመጀመሪያ ጉዳይ አፄ ቴዎድሮስ በተነሱበት ጊዜ ኢትዮጵያ ምን አይነት ቅርጽ ነበራት? የተበጣጠሰች ነበረች። ሁሉም በጎበዝ አለቃ የሚመራ፣ እዚህም እዚያም ምንድነው የተለያዩ ነገስታት ነበሩ። እንግዲህ ዘመነ መሳፍንት አይደል የምንለው፣ እዚህም መሳፍንት እዚያም እዚያም አሉ በየቦታው የተበጣጠሱና እኒህ ሰዎች በደም በአጥንት በዘር የሚያምኑ ሰዎች ናቸው። ለእኔ ስልጣኑ ይገባኛል እያሉ ከየቦታው የራሳቸውን ኃይል ለማሳየት የሚፈልጉ ሰዎች ናቸው። በዚህ ጊዜ ነው ቴዎድሮስ እንግዲህ ሊመጣ የሚለው።
አዎ።
የቴዎድሮስ እናት በታሪክ ውስጥ ስትተዋወቅ ምንድናት? ኮሶ ሻጭ ተብላ። ኮሶ ምንድን ነው? መድኃኒት ነው። የኢትዮጵያ indigenous የሆነ መድኃኒት ነው። ከምንድን ነው የሚያድነው? ከኮሶ ነው። ኮሶ የሚያመው ማን ነው? ጥሬ ስጋን የሚበላ ሰው ነው። ጥሬ ስጋ የሚበላው ሰው ማን ነው? መኳንንቱ፣ መሳፍንቱ። ሌሎችማ ድሃ ናቸው። መኳንንቱና መሳፍንቱ ጥሬ ስጋ ይበሉና ይታመማሉ። ሰው ምን ማለት ነው? መድኃኒቱን ይዛ የምትመጣ የቴዎድሮስ እናት ናት። መሳፍንቱና መኳንንቱ ቤተ መንግስትን ይወክላሉ። የቴዎድሮስ እናት ኮሶን መድኃኒትን ትወክላለች።
አዎ።
ስለዚህ ቴዎድሮስ ለቤተ መንግስቱ መድኃኒቱ ነው እንዲመጣ። ስለዚህ በረቀቀ መንገድ ነው አጉልቶ ቴዎድሮስን የሳለው። የቴዎድሮስን እናትም የመድኃኒት ምንጭ አድርጎ ሳላት እንጂ እንደው እንደምናራከሰው ይሄ የኮሶ ሻጭ ምናምን አይደለም።
አዎ። አዎ።
በኢትዮጵያ የቤተ መንግስት ታሪክ ውስጥ ማንነትን ደፍሮ መናገር የሚያስወቅስበት ወይም ደግሞ ጀግንነት የሚጠይቅበት ነው። ቴዎድሮስ ግን በይፋ ይናገራል። በዚህ በጸጋዬ ስራ ውስጥ አዎ የኮሶ ሻጭ ልጅ ድሃ ነኝ ይላል። ይህ ምን ማለት ነው? በማንነት ይኮራለሁ ነው። አንዲት ምስኪን ኢትዮጵያዊት ሴት ቤተ መንግስትን ሊያገለግል፣ ቤተ መንግስትን ሪፎርም ሊያደርግ የሚችል ጀግና ማምጣት ትችላለች የሚለውን ነገር ጸጋዬ በቴዎድሮስ ውስጥ ቁልጭ አድርጎ አሳይቶናል።
ጸጋዬ ሌላው የእሱ የሚጠቀስለት ነገር ለሞት ያለው አተያይ ነው።
ያው ፍልስፍናው ሰፊ ነው። በእርግጥ ማለት አሁን ሞትን የሚመለከት philosophy of death የሚባል አለ። በነገራችን ላይ ሞት በራሱ አንድ የፍልስፍና አጀንዳ ነው። እዛ ውስጥ ስንመለከት ሰፊ አተያይ ያለው፣ ጸጋዬ ግን የራሱ የሞት ፍልስፍና አለው ማለት እንችላለን። በህይወት ታሪክ ውስጥ ጸጋዬ ሲያወራ አምቦ ልጅ ሁኜ አንድ ሽፍታ በመንግስት ላይ አምፀዋልና ስቅላት ይፈረድባቸው ተብለው እኒህ ሰውዬ ሊሰቀሉ ይላሉ። ለነ ጸጋዬ ባለውለታ ናቸው። የጸጋዬ አባት አርበኝነት ወጥቶ ስለነበረ በጣሊያን ወረራ ጊዜ ጸጋዬ ልጅ ሆኖ ባንዳዎች መጥተው ቤቱን አቃጥለው ንብረት ሊዘርፉ ሲሉ ይሄ ሰውዬ ተከላክሎላቸዋል። የጸጋዬ እናት ምን ታደርጋለች? ሞትን ናቅ እንዲያደርገው ትፈልጋለች። ስለዚህ ሰቃዮቹን ታስፈቅድና ምንድነው የምታደርገው? እባካችሁ እንደው አንድ አፍታ አንድ 5 ደቂቃ ስጡኝ ትላለች። ምን ፈልገሽ ነው ሲሉ እንደው አንድ 5 ደቂቃ፣ እሺ የፈለግሽውን አድርጊ ሲሏት ወስዳ ጠርሙስ ሙሉ አረቂ ሰውየውን ትግተዋለች። ኮራ ይላል ሰውየው። ከዚያ በኋላ ይፎክራል። እንደውም ይላል ጸጋዬ ያስቀምጠዋል፣ በኦሮመኛ ይፎክራልና ና በቃ ና ስቀለኝ ይላል። ልክ ሰቃዩ ሊሰቅለው ሲል ይላል እንዴት እንደሚሰቀል ለማየት በእግሩ ስር ቁሜ ስለነበር ይላል ጸጋዬ እና ጥላይ ውልብ ሲል አይቶ ሰቃዩ ይበረግጋል። ተሰቃዩ በዚህ ሰዓት ይስቃል። ምን ነው የምሰቀለው? እኔ አንተ ምን አስደነገጠ? ሞትን በጣም ናቅ ያደርጋል። ይህም በልጅነቱ ያየው ጸጋዬ አቡነ ጴጥሮስም ላይ ቴዎድሮስም ላይ ይህንን እውነታ ይዞት ይመጣል። አቡነ ጴጥሮስ እንትን ይመጣላቸዋል። በምንድን ነው አንድ እንደ ደላላ በጣሊያኖች መካከልና እንዲሁ ባክዎትን እኛ ምንሎትን እሺ ይበሉና እንዲሁ ከሞትም ይዳኑ።
አዎ።
ሞት እኮ ማለት ይላሉ እሳቸው አንዲት አንዲት ፍሬ ስንዴ መሬት ላይ ካልበሰበሰች በቀር አዲስ ዘር ይወጣል ወይ? ስለዚህ ሞት ማለት የአዲስ ህይወት መጀመሪያ ነው። አንዲት ፍሬ ስንዴ መሬት ላይ ጥለናት በስብሳ ማንነቷን ረስታ ያለዚያ እንዴት ሌላ ዘር ይመጣል? የኔ መሞት ተገቢ ነው ነው የሚሉት እሳቸው። ሞትና አቃርገውት ነው የሚሄዱት እሳቸው። ቴዎድሮስም በተመሳሳይ ነው። በዚህ ነው ጸጋዬ የሚለየው።
እንደው እዚች ላይ ይቅርታ ጸግዬ፣ ደግሜ ይቅርታ፣
እሺ እሺ፣ ኧረ ችግር
በጣም ስለሚቆጨኝ ነው። የአቡነ ጴጥሮስ የተገደሉበት ቦታ ከሐውልቱ ትንሽ ዝቅ ብሎ ወደ አትክልት ተራ አካባቢ ነው እና ያቺ የተገደሉባት ቦታ በጣም ኩስምን ብላ በትንሽ ማሳያ ነው የምትታየው፣ እዚህ የተገደሉበት ቦታ ተብሎ ማለት ነው። እና እኔ ያ ይከነክነኛል በጣም። ሐውልታቸው ግዙፍ ነው፣ ታሪካቸው ጥልቅ ነው፣ ኢትዮጵያዊነታቸው በጣም ዘመን ተሻጋሪ ነው። ነገር ግን ያቺ የተገደሉባት ቦታ በደንብ አልተያዘችም እና የአዲስ አበባ ባህልና ቱሪዝም ቢሮ አደራ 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 ያችን ቦታ ተንከባከቧት ለማለት እንወዳለን። ጸጌ ቀጥይ።
ጨርሻለሁ አልክ። አይ እንደው ይሄንን ስታነሳ እኔ እያሰብኩኝ ነበርና አቡነ ጴጥሮስና አፄ ቴዎድሮስ የመጨረሻ ንግግራቸው በታሪክ አለና ያንን ስለማድረጋቸው ሰነድ አለ።
እዚህ ላይ ነው የጸጋዬን ጀግንነት የምናውቀው፣ የጸጋዬን ምጡቅ አእምሮ ባለቤትነት የምናውቀው እዚህ ጋር ነው። ምንድን ነው የሚለው ጸጋዬ? የታሪክ ጀግኖቻችንን በብዕሬ ማገልገል እወዳለሁ ይላል። ሆኖም የማጤነው ሰብዕናቸውን ማጋነን እንጂ ተኳሽነታቸውን አላወድስም ይላል። ቴዎድሮስ የተሰኘ ድራማ የሰብዕና ሙግት ነው፣ የኢትዮጵያ ምንነት ጥያቄ። በዚያ ስራ የቴዎድሮስ ሰብአዊነትን ነው ለማጉላት የፈለግኩት። ሰውየውን፣ ነፍሱን፣ ውስጡን ለማሳየት ነው የጣርኩት። በጴጥሮስ ያችን ሰዓትም እምዬ ኢትዮጵያ ነሽ ጎልታ የምትወጣው፣ ጥጆቹ፣ አዝርዕቱ፣ ሜዳው፣ ጫካው፣ ሸንተረሩ ወዘተ ነው ዋናው ቁም። እንደምን አድርጌ ልክዳ እባክሽ ጽናቱን ስጭኝ እያለ ነው የሚማጠናት። እናም የእነዚህን ጀግኖች ሰብአዊ ባህሪ ማንጸባረቅ ነው ዓላማዬ ይላል። በታሪክ ውስጥ አንድ ሰው መጥቶ ሄደ የሚለውን ሳይሆን ልክ እንዳልነው አሁን አቡነ ጴጥሮስ ላይ ምንድናት የወፍ ልጅ አንዳንድ የራብ ሲያዳክማት ከዛፉ ግርጌ ሲጥላት እናቷ በራ ደርሳላት በአክናፏ ሙቀት ታቅፋት ትንፋሿ ነፍ ስትልባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች እባክሽ እመብርሃን አንቺም አትራቂብኝ ጽናትሽን አስርጭብኝ እያሉ እንደሚተር የልጅነት ጨዋታቸውን ሳይቀር በኋላ በምንኩስና እንዴት እንደመጡ ጳጳስ እንዴት እንደሆኑ ከኢትዮጵያ ጋር የነበራቸው ቃል ኪዳን ምን እንደሚመስል እስከ መጨረሻው ይተርካሉ። ጸጋዬ በዚህ ደረጃ ነው ጀግኖችን ማጉላት የሚፈልገው። የእሱም ፈጠራ ነው ያየነው እዚህ ውስጥ። በዚያ ቦታ ላይ እኔ በሆን ምን ሆናለሁ ነው፣ ወይም እኒህ ጀግና ምንድን ነው በትክክል አእምሯቸውን ባነብላቸው ኑሮ ምንድን ነው ሊሉ የሚችሉት ነው። ቴዎድሮስንም በተመሳሳይ ነው የሳለው።
የመጨረሻ ጥያቄ ላድርገውና እናጠቃልላለን። እሳቱ አበባ መጽሐፍቱ ላይ መጽሐፉ የግጥም መድበሉ ላይ መሸ ደግሞ አምባ ልውጣ የሚልና አብረን ዝም እንበል የሚሉ ግጥሞች አሉት። እነዚህ ለማን የተጻፉት? ለአንዲት ሴት ነው ወይስ ደግሞ ጸጋዬ በተለያየ ስፍራ ስለሚገልጻት ስለ አድባሯ ነው?
አንድ ነገር እንዲሁ ልብ ብንል ደስ የሚለኝ ነገር ምንድን ነው፣ እንዲሁ ጸጋዬ ገና ዘርዝረን የምንጨርሰው ሰው አይደለም እና ቆይ ግጥሙን ላንብበው። አምባ ወጥቼ እኩለ ሌሊት ስለት ገብቼ በስሟ ከርሞ ሰይጣን በእሷ አስቶኝ ልገላገል ከህመሟ ጠበሏ አፋፍ በጨረቃ ደጋግሜ ማህሌት ቆሜ ሆዴ ቃቶ ባርባር ብሎኝ እርቃኔን ከሷ ታድሜ ደጀ ሰላሟን በአራት እግሬ ተንበርክኬ ተሳልሜ በስጋዬ የሚነደውን በጸሎቴ ላብ አጣጥሜ እፎይ ብዬ አመስግኜ ውዳሴዋን ደጋግሜ ገና ከደጃፏ እልፍ ሳልል ደግሞ ይምጣ የቁም ህልሜ ሌት በጥምቀቷ የነጣው ነጋ ደፈረሰ ደሜ ለእሷ እንጂ ለኔ ያልያዘልኝ አዬ ስለታታምጣ በውጣ ውረድ በጠበል ባሳር ወዜ ቢገረጣ ልክፍቷ እንደው አለቀቀኝ መሸ ደግሞ አምባ ልውጣ። ይሄ እንግዲህ እንደው ላገላለጤ ይቅር በሉኝ፣ ግልብ አንባቢ ሲያነበው እውነት ነው ለፍቅረኛ የተጻፈ ነው የሚመስለው። ፒያሳ አካባቢ ወጣ ብሎ ትንሽ ደንሶ ቢራ ጠጥቶ የሆነች ሴት ጋር ምናምን ይመስላል፣ ግን አይደለም። እዚህም መጽሐፍ ውስጥ በሰፊው ለማብራራት እንደሞከርኩት ጸጋዬ የሚከራከርበት አንድ እውነት አለ። እኛ የአድባር ልጆች ነን ይላል። እኛ የአድባር ልጆች ነን፣ አድባር ደግሞ ሴት ናት። ማንነታችን፣ ህልውናችን፣ ነገራችን በሙሉ የተሰራው በአድባር ነው። እችን አድባር ነው እዚህ ጋር የሚማጸናት። በነገራችን ላይ አንድ ጊዜ ሚካኤል ሽፈራውን ጸጋዬን በአካል ያውቀው ስለነበረ ጸጋዬ ግን ሲጽፍ እንዴት ነው እኔ እንዲሁ የሆነ መንፈስ ያለው ይመስለኛል ስለው ልክ ነህ አለኝ። ሚካኤልም ለካ ይሄን ነገር እንትን ብሎ observe አድርጎት ነበረና ጸጋዬ ሊጽፍ ሲቀመጥ ጋቢ ይለብሳል በስነ ስርዓት ልክ ነጭ በነጩን ይለብሳል።
ተገንዝቦታል።
በደንብ ደረብ አድርጎ ሁሉ ነገር ንጹህ ሆኖ ይቀመጣል። ውሾች እንኳን እንዲጮህ አይፈለግም። ውሾቹ ራሳቸው ልጓም ይደረግላቸዋል። ከዚያ በሆነ መንፈስ ውስጥ ተቀምጦ ነው የሚጽፈው። ይህንን መንፈስ ነው ይህንን አድባር ነው ጸጋዬ የሚጠራው። ይጽፍና የሆነ ታሪክ ይጽፍና ጴጥሮስ ያችን ሰዓት መጣለት ሐሳቡ እሱን ቁልጭ አድርጎ ይጽፍና እፎይ ብሎ እንደገና ሊነሳ ሲል ሌላ ደግሞ ሐሳብ መጥቶ ስንቅር ይላል። መጻፍ ያለበት አሁንም አድባሬ ጋር ሊሄድ ነው የሚለው። መሸ ደግሞ አሁንም አድባሬ ጋር ሊቀመጥ ነው። አሁን አብረን ዝም እንበልም ብዙ ጊዜ ራሱም አንብቦታልና ይሄንም ከፍቅረኛ ጋር የሚያያይዙ ሰዎች አሉ። እንዲሁ ለምለም ሜዳ ላይ ሂደን እስኪ ፎቶ እንነሳ ጋደም ብለን እንትን አይነት ነገር ይመስላል። አዋሽ ማዶ አብረን እንውረድ፣ አጉል ነው ብለን ሳንፈርድ፣ ድንቅም ነው ሳንል ሳንወድ፣ ዝም ብለን አብረን ብንወርድ፣ ከሰው መንጋ ተለይተን፣ ከጠረኑ ተነጥለን፣ ከጉምጉምታው ተገንጥለን፣ ከኳኳታው ብንከለል፣ ከላንቃው ከድምፁ ሸሽተን በእፎይታ ጥላ እንጠለል፣ በቆይታ በጸጥታ ዝም ብለን አብረን ዝም እንበል ይላል። እዚቹ መንፈስ ጋር ነው። አሁንም ዝም ብለን አብረን አድባሩ ጋር ነው ዝም ብለን አብረን ዝም እንበል የሚላት እሷን ነው የሚጠራት። በነገራችን ላይ ጸጋዬ በህይወት ታሪኩ ውስጥ ምን ይላል? እውነተኛ ህይወቱ ላይ ማለት ነው። እኔ ውሃ ወዳለሁ ይላል። እኔ ለምለም ሳር ወዳለሁ፣ እኔ ተራራ ወዳለሁ፣ እኔ ዛፍ ወዳለሁ። እዚች አድባር ጋር የሚገናኘው እዚህ ለምለም ስፍራ ላይ ነው፣ ወንዝ ዳር ነው። እና እዚህ አዲስ አበባ ብሔራዊ ቲያትር ቅጥር ሰራተኛ ወይ ሆኖ ማዘጋጃ ቅጥር ሰራተኛ ሆኖ አንድ ጊዜ ስብሰባ ይባላል፣ አንድ ጊዜ ቲያትርን አዘጋጅ፣ አንድ ጊዜ በጀት አነሳ፣ አንድ ጊዜ እንትን ይባላል። ናላው ሲዞር ምንድን ነው የሚያስበው ጸጋዬ? እስቲ እባክሽ ነይ አንቺ የኔ መንፈስ አብረን እንሁን። እሷን ነው የሚማጸናት። እንሂድ እስኪ እዚያ ልጅነቴ አብረን ያደግንበት። እንደዚያ ነው ጸጋዬ የሚገልጸውና ትንሽ ጸጋዬን ስናነበው ከፍ እናድርገው ምለው ለዚህ ነው።
እውነት ነው።
እንደው በዚህ አጋጣሚ ጸጋዬ ገብረመድህንን አንተ በደንብ አስበኸው ተረድተኸው እኛም በደንብ እንድናውቀው ለአንባቢም እንዲደርስ ስላደረግክ በዚህ አጋጣሚ በጣም ልናመሰግን እንፈልጋለን።
በጣም በጣም
መጨረሻ ማንሳት የምፈልገው ጸጋዬ ገብረመድህንና ኢትዮጵያዊነት ምንድን ናቸው? ለሱ ኢትዮጵያ ማን ናት? እንደው አሁን ላለንበትም ስሜት በደንብ ይጠቅማል ብዬ ስላሰብኩኝ ነው የመጨረሻ ጥያቄ አድርጌ ያነሳሁት።
ጸጋዬ ኢትዮጵያ ደሙ ናት፣ ደም ስሩ ናት። እኔ ሳገለግል የኖርኩት ኢትዮጵያን ነው የሚለው፣ እውነትም ሲያገለግል የኖሩ ኢትዮጵያን ነው። ጸጋዬ ስለ ሌማሌሞ ጽፏል። ጸጋዬ ስለ አምቦ ጽፏል። ጸጋዬ ስለ መስቀል ደመራ ጽፏል። ጸጋዬ ስለ አቴቴ ዱብራ ኦሮሞ ጽፏል። ጸጋዬ ስለ ረሃብ ስንት ቀን ይፈጃልን ጽፏል። ረሃብ ስንት ቀን ይፈጃልን እኮ ለመጻፍ ያነሳሳው አዲስ አበባ ላይ በአፄ ኃይለሥላሴ ጊዜ ያለ ሳንሱር መጽሐፍ ማሳተም አይቻልም። ያለው አማራጭ ምንድነው? አስመራ ሄዶ ማሳተም ነው። አስመራ ያን ጊዜ እንደ ራስ ገዝም ስለነበረች እዚያ ሳንሱር የለም። ወደዚያ እየሄደ ኩይሃ የምትባል፣ ኩይሃ ትግራይ ውስጥ ያለች ትመስለኛለች። እዚያ አካባቢ ሲደርስ ሰዎች እርቧቸው በአውቶቡስ ከሌላ ከተማ የሚመጣ ሰው፣ በእርግጥ ያ ረሃብ ከባድ ነው። ወሎም ትግራይም እዚያ አካባቢ ከባድ ረሃብ የነበረበት እንትን ነው እና አውቶቡስ ሲያዩ ሰዎች እንዴት እየተሯሯጡ እንደሚመጡ ያህል ጸጋዬ። እና አንድ ገጠመኝ እዚያ ላይ ይጽፋል። ዳቦ ከዚህ ከተሳፋሪዎች ሲወረውሩላቸው አንዲት እናት ዳቦውን እንዲህ ለመሻማት ትሞክራለች። ሕፃን አዝላለች። ዳቦ ያለፈው በዚህ በኩል ስለሆነ እናትና ልጅ ናቸው ለዳቦ የሚሻሙት። ይሄንን እውነታ አይቶ ነው ጸጋዬ የሚጽፈው። የሰሜኑ እውነታ የኢትዮጵያ እውነታ ነው። የደቡቡ እውነታ የኢትዮጵያ እውነታ ነው። የክርስትና እውነታ የኢትዮጵያ ነው። የሌላው እምነት የኢትዮጵያ ነው። ጸጋዬ ያልጻፈበት ስለምኑ ነው? ጸጋዬ ያላገለገለው ህዝብ ማንን ነው? እኛ አንድ ነን ይላል። በነገራችን ላይ ወደ መጨረሻው አካባቢ በተለይ እንደዚህ ቃላትን ከጥንታዊ ፍቻቸው እየተነሳ የሚፈታበት መንገድ በጣም እንትን አለው። አሁን ወሎ የሚለው አንድነት ነው ይላል። በወ የሚጀምር ነገር በአንድ ላይ ያመጣቸዋል። እነ ወለጋን፣ እነ ወላይታን፣ አዎ ወልመራን፣ ወልወልን በአንድ ላይ ያመጣቸዋል።
ወላ ወል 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 ማራ
እኛ ስሪታችን የአድባር ልጆች ነን እያለም ሲያመጣ ስሪታችን አንድ ነን ነው። በመካከላችን የሚያፋጀን ነገር የለም። እና even ስትጽፉ ይላል። አሁን እሱ ወጣቶችን ሲመክር ስትጽፉ ለምሳሌ የትግሬ ጭፈራ እንደዚህ መዞር ነው። መዞር ብቻ አይደለም ይላል። ገብተህ እዚያ ውስጥ ካላየኸው፣ ካልቀመስከው፣ ካልኖርከው አንተ ኢትዮጵያን አታውቃትም። ምኑን ልጽፍለት ነው ስለ ትግሬ ይላል። የኦሮሞዎች ጭፈራ እንደዚህ መሬት የሚመቱበት አለና ይህ ዝም ብሎ መሬት መምታት አይደለም ይላል። ገብተህ ለምን መሬቱን ይመቱታል፣ ለምን ይጨፍሩታል፣ እሱን ካላወቅከው አንተ ኢትዮጵያን አታውቃትም ይላል። በዚያ ደረጃ ጸጋዬ ከፍ ያለ ሰው ነበረ። ኢትዮጵያንም በዚያ ደረጃ ነው የተረካት። ወደ መጨረሻውም በእርግጥ ይብሰለሰል ነበረ። እንግዲህ እዚህ በነበረው መንግስት ጋር አለመስማማት ስለነበረበት ወደ አሜሪካ ሄዶ ይኖር ነበርና እዚያ አሁን ይብሰለሰል ነበር። በነገራችን ላይ አንድ የሚያነሳው ነገር የነበረ ለተለያዩ ሚዲያዎች በሰጣቸው ቃለ ምልልሶች ውስጥ መጻፍ አልቻልኩም ነው። የሄደው ሰው ሀገር ነው። የእሱ ማንነት እዚህ ነው ያለው። ከአማራው ጋር፣ ከጉራጌው ጋር፣ ከትግሬው ጋር፣ ከሰላሙ ጋር፣ ከክርስቲያኑ ጋር ማንነቱ የተሰፋ ስለሆነ እዚያ ሲወጣ ምንም ነገር ማሰብ አቃተው ሰውዬ። ስለዚህ ኢትዮጵያ ማለት ራሱ ጸጋዬ የነበረ ብዬ ነው የማስበው እኔ።
ጥሩ መደምደሚያ ነው።
ያ
ኢትዮጵያ ማለት ራሱ ጸጋዬ ነው። ብዙ ተመልካቾች በዚህ ሀሳብ የሚስማሙ ይመስለኛል። ምክንያቱም የጸጋዬን ስራዎች ስናነብ ውስጡ ኢትዮጵያን ነው የምናገኛት በአንድም በሌላ። በተለይ ደግሞ ቅድም ያነሳው ወልመራ፣ ወላይታ፣ ወልወል፣ እነዚህ ውስጥ ወል የሚለውን ቃል ወስዶ ወል የጋራ፣ የማህበር፣ የአንድነት፣ የኢትዮጵያዊነት ብሎ በራሱ በድምፁ የተቀረጸው አለ እና ይህንን ብዙ ተመልካቾች ያውቁታል።
አዎ አዎ
ስለዚህ ኢትዮጵያን የምናገኛት ጸጋዬ ልብ ውስጥ ነው። ጸጋዬ ልብ ውስጥ ያለችው ኢትዮጵያ ሁላችንም ዘንድ እንድትኖር እንመኛለን። በዚህ አጋጣሚ እንግዲህ ደሳለኝ ስዩም ጸጋዬ ገብረመድኅን ስራዎችና ፍልስፍና በሚል ያዘጋጀው መጽሐፍ ተመልካቾችም እንድታነቡት እንጋብዛለን። ስለ አብሮነት ቆይታችን ክብረት ይስጥልን፣ እናመሰግናለን።
እኔም በጣም ነው የማመሰግነው። እንግዲህ በዚህ ክብር መጥቼ ያው በእርግጥ ጸጋዬን መተረክ አቅሜ አይፈቅድም ነበረ። Anyway በዚያ ክብራችሁ ስለጋበዛችሁ በጣም ነው የማመሰግነው ከልቤ።
መልካም፣ እኛም እናመሰግናለን። ቅዳሜ ከሰዓታችን ይቀጥላል። አብረን እንቆይ።